ሰላም፣ እንዴት ናችሁ? ዛሬ የመጣሁት አጭር ነገር ለመናገር ነው። ስለ እርሾ ሰሞኑን በጣም ውስጤ ያለና ይህንን ነገር ማስተላለፍ እንዳለብኝ በማለዳ አምኜ ነው የገባሁት። ምናልባት ይህንን መልእክት የምታገኙ ሰዎች አደራ እላችኋለሁ፣ ለሁሉም ሰው እንዲደርስ share እንድታደርጉት አበረታታችኋለሁ። በተቻለ መጠን በገባችሁበት ሰዓት ይህንን መልእክት ስታገኙ ለሌሎች እንዲደርስ እንድታደርጉት አደራ እላችኋለሁ። ስለ እርሾ ጥቂት ነገር ለመናገር ነው የገባሁት። እርሾ እንደምናውቀው ሁላችንም ሊጥ እንዲቦካ የሚያደርግ ወይም ደግሞ መጠጡ እንዲፈላ የሚያደርግ ነገር ነው። እርሾ በጣም ጥቂት ነው። ነገር ግን የሚገባበት የሊጥ መጠን ወይም ደግሞ የመጠጥ መጠን ደግሞ በጣም ብዙ ነው። ያቺ የገባችው ጥቂት እርሾ ግን ሊጡን ሁሉ የማብኳት ወይም ደግሞ መጠጡን ሁሉ የማፍላት ባህሪ አለው። ምንም እንኳን ጥቂት ቢሆንም ብዙውን የሆነውን ሊጥ የማብኳትና ወይም ደግሞ እንዲ ኩፍ እንዲል የማድረግ፣ ቅርጹን እንዲቀይር የማድረግ ባህሪ አለው። ሊጥ ብዙ ጊዜ እርሾ ሲገባበት ካያችሁት መጠኑ ይጨምራል፣ በአይናችን ላይ ይጨምራል። የክብደት ለውጥ ባያመጣም በአይናችን ላይ ግን ክብደቱ የጨመረ እንዲመስለን ያደርገዋል። ይህም ብቻ ሳይሆን ደግሞ በምላሳችን ላይ ጣዕሙን ይቀይራል። እርሾ የገባበት ነገር በሙሉ ጣዕሙ ይቀየራል። እንግዲህ ይህንን ነገር ያነሳው ለምንድን ነው ካላችሁ በመጽሐፍ ቅዱሳችን ላይ ስለ እርሾ ይናገራል። ይህንን ስለ እርሾ የሚናገረውን ክፍሎችን ሄዳችሁ ስትመለከቱ እርሾ የኃጢአት፣ እርሾ የግብዝነት፣ እርሾ የስተት ትምህርት መገለጫ ሆኖ በመጽሐፍ ቅዱሳችን ላይ እንመለከተዋለን። ጥቂት እርሾ ሊጡን ሁሉ እንደሚያቦካ በገላትያ ምዕራፍ 5 ላይ፣ በአንደኛ ቆሮንቶስ ምዕራፍ 5 ላይ፣ ምዕራፍ 5 ላይ ይገልጽልናል። ይህም ብቻ ሳይሆን ደግሞ በተለያዩ ቦታዎች ላይ ስለ እርሾ ስትመለከቱ ጥቂት ሆኖ ገብቶ ነገር ግን ሙሉውን እንደሚያቦካ መጽሐፍ ቅዱሳችን ይናገራል። ታዲያ ይህንን መልእክት ወደ እናንተ ይዤላችሁ የመጣሁት ለምንድን ነው? ጥቂት የሆነችው እርሾ ሊጡን ሁሉ የማብካት ወይንም ደግሞ ጥቂት የሆነው እርሾ ገብቶ መጠጡን ሁሉ የማፍላት ባህሪ እንዳለ ሁሉ በአካል ውስጥ በቤተ ክርስቲያን ውስጥ ደግሞ በጣም ሊሰራጩ ሊያበላሹ ልክ እንደ ጭንቁር ወይም እንደ ፈንገስ ቶሎ ብለው አካልን ሊያበላሹ፣ እንግዲህ ጭንቁር gangrene የሚባለውን በሽታ የሚያመጣ በቀላሉ በሰውነት ላይ ተሰራጭቶ አካልን ሁሉ የሚያጠፋ ወደ ሞት ለሞት የሚዳርግ በሽታ እንደሆነ ሁሉ ልክ እንደዚሁ ደግሞ ይህን አይነት እርሾ ያላቸው ህይወት ያላቸው የእርሾ አይነት ኃጢአት፣ የእርሾ አይነት የስተት ትምህርት፣ የእርሾ አይነት ግብዝነት ያላቸው ሰዎች ወደ አካሉ ውስጥ ወደ ቤተ ክርስቲያን ውስጥ ሰርገው በመግባት በመጽሐፍ ቅዱሳችን ላይ እንደምንመለከተው በአንደኛ ቆሮንቶስ ምዕራፍ 5 ላይ እንዲህ አይነቱን አካሉን ወይም ቤተ ክርስቲያንን የማበላሸት አቅም ስላላቸው ቶሎ ብለው እንደ gangrene ወይም እንደ ጭንቁር መወገድ አለበት ጳውሎስ ሲል እንመለከታለን። ቶሎ ተቆርጦ መውጣት አለበት። ከቤተ ክርስቲያን መለየት አለባቸው። ከእንደነዚህ አይነት ሰዎች ጋር አብራችሁ አትብሉ፣ አብራችሁ አትቀመጡ፣ ሰላምም አትበሏቸው። ምክንያቱም በቀላሉ አካልን የማበላሸት አካልን ሁሉ በ gangrene ወይም በጭንቁር የመብላት አቅም አላቸው የሚል ነገር እንመለከታለን። ይህንን ስንመለከት በአንደኛ ቆሮንቶስ ምዕራፍ 5 ላይ የአባቱን ሚስት ጋራ ከአባቱ ሚስት ጋራ ወይም ከእንጀራ እናቱ ጋራ ዝሙት የሚፈጽም በቤተ ክርስቲያን ውስጥ የተገኘ በጣም አሳፋሪ በአሕዛብ ዘንድ እንኳን ያልተደረገ ነገር የሚያደርግ አንድ ክርስቲያን ሰው እንደተገኘ መጽሐፍ ቅዱሳችን በአንደኛ ቆሮንቶስ ምዕራፍ 5 ላይ ይናገራል። ይህንን ሰው እንዴት አታስወግዱትም ብሎ ጳውሎስ ሲቆጣ እንመለከተዋለን። ወገኖቼ ዛሬም በቤተ ክርስቲያን በተለያዩ ቦታዎች ላይ እንደ እርሾ የገቡ በጣም ሙሉን ማህበር፣ ሙሉን ጉባኤ፣ ሙሉን የቤተ ክርስቲያንን አካላትን ሊያበላሹ የሚችሉ በቀላሉ ወደ ሰዎች ሊተላለፉ የሚችሉ ድፍረት የተሞላባቸው ኃጢአቶች፣ ድፍረት የተሞላባቸው የሐሰት ትምህርቶችን እየተመለከትን እንገኛለን። ስለዚህ እንዲህ አይነቱን ነገር ደግሞ ቆርጠን ማስወገድ ካልቻለ በቀላሉ አካልን የማበላሸት፣ ጉባኤን የመረበሽ፣ ሰዎች ሁሉ ወደዛ ኃጢአት ተስበው እንዲወድቁ የማድረግ፣ በኃጢአት እንዲቀልብን የማድረግ ባህሪ ስላላቸው መጽሐፍ ቅዱሳችን እንዲህ አይነቱን አካል እንዲህ አይነቱን ምንም እንኳን ይህንን አካል ሲናገር ወንድሞች ተብለው ያሉትን ሴሰኞች ብሎ ሲገልጸው ጳውሎስ እንመለከታለን። በዓለም ያሉትን ከነሱ እንድንለይ ሳይሆን ወንድሞች ተብለው የሚጠሩትን ግን ወንድም ሆነው እርሾአቸው ግን በቀላሉ ሊሰራጭ የሚችል ሌሎችን ሁሉ ሊያበላሽ የሚችለውን ሰዎች ማስወገድ እንዳለብን፣ አብረናቸው መተባበር እንደሌለብን፣ አብረናቸው መብላት እንደሌለብን መጽሐፍ ቅዱሳችን በግልጥ ይናገራል። ስለዚህ ወዳጆቼ ዛሬ አንድ ነገር ለማሳሰብ ነው የመጣሁት።
የምታውቋቸው ሞዴል ናቸው ብላችሁ የምታስቧቸው በተለያየ መልኩ ተጽዕኖ ፈጣሪ የምትሏቸው ነገር ግን ሕይወታቸው እርሾን የተሞላ፣ ኃጢአትን የተሞላ፣ የሐሰት አሰራርን የተሞላ፣ ግብዝነትን የተላበሱ እነዚህ ምልክታቸው ምንድን ነው ካላችሁ እርሾ የገባበት ሊጥ ኩፍ እንደሚል፣ መጠኑ እንደሚጨምር፣ ክብደቱ ሳይሆን ቅርጹ ከፍ እንደሚል፣ ክብደቱ ላይ ለውጥ እንደማያመጣ ግን ከፍ እንደሚልና እንደምናየው ሁሉ ልክ እንደዚሁ እርሾ ያለባቸው በኃጢአት የተበላሹ ሰዎች በትዕቢት የተነፉ ሰዎች መሆናቸውን መጽሐፍ ቅዱሳችን በግልጽ መለያቸውን ያሳየናል። እንዲህ አይነቱን ሰዎች ልናደርግ የሚገባው አብረናቸው በሚያወሩልን ቀልዶችና በኃጢአታቸው ላይ በሚያደርጉት በሚነግሩን ፌዞች ላይ አብረናቸው መሳቅ ሳይሆን ከእንዲህ አይነቱ ሰዎች ጋር ራሳችንን ማግለል፣ እነሱን መገሰጽ፣ ወደ ንስሐ እንዲገቡ መምከር ይገባናል። ይህንን ባያደርጉ ግን አብረናቸው ልንተባበር አይገባል። ሰላምታ እስካለመስጠት ድረስ፣ አብረናቸው እስካለመመገብ ድረስ፣ ለጥቂት ጊዜ ራሳቸውን እስኪያዩ እስከ ማስወገድ ድረስ፣ እስከ መቁረጥ፣ እስከ መለየት ድረስ ልንደርስ ይገባናል። ወዳጆቼ በጣም በርካታ ሰዎችን የምታውቁ ሰዎች አላችሁ፣ ምሳሌ የምታደርጓቸው ሰዎች፣ ነገር ግን ሕይወታቸው ላይ በኃጢአት ተሞልቶ ሕይወታቸው በኃጢአት ውስጥ ሆነው ኃጢአታቸውን ግን እንደ ኩራት የሚመሰክሩላችሁ፣ የሚያደርጉትን ነገር እያወሩላችሁ ያሉ፣ ልክ እንደዚህ በቆሮንቶስ ምዕራፍ 5 ላይ እንደተጠቀሰው ሰው ከአባቴ ሚስት ጋር እተኛለሁ ብሎ በድፍረት እንደሚያወራው ሰው ኃጢአታቸውን ሲናገሩ የማይሸማቀቁ የማያፍሩ ሰዎችን ስታገኙ ልትገስጿቸው ይገባል። የሚያሳፍር ስራ እየሰሩ እንደሆነ ልትነግሯቸው ይገባል። ውድ የተከበራችሁ ተመልካቾች እርሾውን አስወግዱት። እኛ እርሾ የሌለውን የፋሲካ በዓል እንድናከብር አንደኛ ቆሮንቶስ ምዕራፍ 5 ከ6 ጀምሮ ይናገራል። የክርስትና ሕይወት የበዓል ሕይወት ነው። እንግዲህ የቂጣ በዓልን እናክብር፣ ግፍ በሌለበት፣ ኃጢአት በሌለበት፣ አድመኝነት በሌለበት እናክብር ይላል። ይሄ የምናከብረው በዓል የገባንበት ሕይወት የበዓል ሕይወት ነው። ክርስትና የደስታ ሕይወት ነው። ይሄንን ግን ስናከብር እርሾ በሌለበት ሕይወት፣ ኃጢአት በሌለበት፣ ግብዝነት በሌለበት፣ የሐሰት ትምህርት በሌለበት ሕይወት እንድናከብር መጽሐፍ ቅዱሳችን ይነግረናል። ግን የሚሰራጨውን እንደ እርሾ ጥቂት ሆኖ ገብቶ ነገር ግን ሙሉን አካል የሚበክለውን ግን ልናስወግደው ይገባናል። እንዲህ አይነቱን ሰው ልንመክረው፣ ልንገስጸው፣ አስፈላጊ ከሆነ ደግሞ እንደ ቤተ ክርስቲያን ደግሞ ተሰብስበን ልንቆርጠው፣ ለጥቂት ጊዜ ራሱን እንዲያይ ልናደርገው። ይሄ ሰው ነው በሁለተኛ ቆሮንቶስ ምዕራፍ 2 ላይ ስትመለከቱት ተመልሷችሁ ደግሞ ተቀበሉት ሲል ጳውሎስ እንመለከታለን። ምክንያቱም ይቅርታ ሲጠይቅ ከኃጢአቱ ሲመለስ እንመለከታለን። ለጥቂት ጊዜ ግን ከቤተ ክርስቲያን እንዲለይ ሲያደርገው እንመለከታለን። ከቤተ ክርስቲያን መለየት ማለት በጣም ከባድ የሆነ ቅጣት ነበረ በዛ ጊዜ ላይ። ዛሬ ሰዎች ቤተ ክርስቲያን መሄድ እንደቀለለባቸው ሳይሆን ከቤተ ክርስቲያን ማስወገድ፣ ከቤተ ክርስቲያን መቁረጥ፣ ከህብረትና ከጉባኤ መለየት ማለት መንፈሳዊ የሆነ ፍርድን ነበር የፈረደበት። ምክንያቱም ከቤተ ክርስቲያን ሰው ሲለይ ከጥበቃ፣ ከከለላ፣ ከጸሎት፣ ከህብረት፣ ከህይወት፣ ከባርኮት፣ ከብዙ ነገር ነው የሚለየው። ስለዚህ እንለየው፣ ለሰይጣን ታልፎ ይሰጥ ነበር ያለው። ዛሬ ብዙዎች ለሰይጣን ራሳቸውን አሳልፈው የሚሰጡት ከጉባኤ ራሳቸውን በመለየት ነው። እንዲህ አይነቱን እንደ እርሾና እንደ ጭንቁር እንደ ፈንገስ ያለ ባህሪ የተላበሱ በቤተ ክርስቲያን ውስጥ ያሉ ወንድሞች የተባሉ ሰዎችን አስፈላጊ ከሆነ በዚህ ልክ ቤተ ክርስቲያን ልትገለጥ ይገባታል። ወንድሞቼ ይህን መልእክት ለሌሎች እንዲደርስ አደራ እላችኋለሁ። እንዲህ አይነትን የምታዩቸውን ሰዎችን በሙሉ ልትመክሯቸው፣ ልትገስጿቸው፣ ቤተ ክርስቲያን በዚህ ልትታወቅ አይገባም ልትሏቸው ይገባናል። ከእርሾ ተጠበቁ። በተለይም ከወንድሞች እርሾ ተጠበቁ። እግዚአብሔር አብዝቶ ይባርካችሁ። ይህችን አጭር መልእክት ለሌሎች እንዲደርስ አድርጉልን። እግዚአብሔር ይባርካችሁ። መልካም ቀን። ሻሎም።